ያለፈው ሳምንት መነጋገሪያ የነበረ አንድ ርዕስ ነበረ። እንደ ኤንቢሲ ቴሌቪዥን ጣቢያ ደግሞ ይሄንን ሀሳብ እኛም አንስተነው ነበረ እና አንድ ጉዳይ ሲነሳ ሁልጊዜም የአንድ ሰሞን ብቻ ይሆንና ያልፋል። ያው ከነ አባባሉም ጉድ አንድ ሰሞን ነው የሚል ነገር አለና ይህ ግን የአንድ ሰሞን ጉዳይ መሆን የለበትም። ምክንያቱም ጉዳዩ ከጊዜ ወደ ጊዜ እየከፋ ስለመጣ፣ እየጨመረ ስለመጣ አጠንክረን መቀጠል አለብን። ሀሳቦች እስኪለወጡ፣ ሕጉም ጠንከር እስኪል ድረስ እኛም ሀሳባችንን አጠናክረን መቀጠል አለብን የሚል ሀሳብ አለን። የህፃን ሄቨን ጉዳይን ነው እንግዲህ እያነሳው ያለሁት እና በዚህ ጉዳይ ላይ ዛሬም እንደገና ሌላ ሀሳብ ልናነሳ ወደናል።
በትክክል ቀደም ሲል እንዳልሽው የአንድ ሰሞን ጉድ ለበርካታ ዘመናት ቁስሉ የማይጠፋ ጠባሳ ይዞ ይመጣል። በማህበረሰባችን ውስጥ አንድ ሀሳብ ሲነሳ የሀሳብ መለወጥ፣ መቃናት፣ መስተካከል ካለበት በጉዳዩ ልክ ተመጣጣኝ የሆነ value መኖር አለበት ብዬ አስባለሁ። የህፃን ሄቨን ጉዳይ የእሷ ጉዳይ ብቻ አይደለም፣ የበርካታ ኢትዮጵያውያን ሴቶች ጉዳይ ነው። አሁን አሁን ይሄ ጉዳይ ከተፈጠረ በኋላ እኛም በሚዲያ ካነሳነው በኋላ የዛሬ ሳምንት ምን እያሰብኩ ነበረ መሰለሽ? የሰው ጨካኝነት ወይም ደግሞ ማህበረሰቡ አለኝ የሚለውን ዲሲፕሊን በተወሰነ መጠን ስለተሸረሸረ እና አዲስ ነገር፣ አዲስ ክስተት፣ አዲስ ጭካኔ፣ አዲስ አረመኔነት ለምደን ነው ወይስ ደግሞ የነበረውን ያንን ተደብቆ በየመንደሩ የነበረውን ጉድ social media ስላወጣው ነው በዚህ መጠን በጣም አንገብጋቢ ጉዳዮችን እየተመለከትን ያለ ነው የሚል ጥያቄ እኔ ለራሴ ያለኝ ኤዱ። ይሄ እንዳለ ሆኖ በተጋለጠ፣ በታየ፣ በተወቀሰ፣ በህግም አግባብ ሂደት እየተሄደበት ባለው ነገር ጉዳይ ላይ እንደ ሚዲያ ኃላፊነት በሚሰማው መልኩ ስናነሳ ነገሮች ተስተካክለው ሰላማዊ ሀገር፣ ከምንም በላይ ስጋት የሌለባቸው፣ ወላጆችም የማይሰጉላቸው፣ እየቦረቁ እየፈነደቁ የሚያድጉባት ኢትዮጵያ እንድትፈጠር ነው። ለህፃናት ምቹ ያልሆነች ሀገር አገር ናት ሊባል አይችልም።
እውነት ነው።
በቃ ይሄ በጣም አፍረጥርጠን መናገር አለብን። ህጻናት በነጻነት የማይኖሩባት ሀገር በጣም risk ውስጥ እንዳለች ይሰማናል። የውጭ ወራሪ ሳይመጣብን ጉዱ ከቤታችን ሆኖ ጎረቤቶቻችንን መተማመን እስካንችል ድረስ እየጠረጠርን ወላጆች፣ እናቶች በተለይ ሴት ልጆቻቸውን የሚያዩበት የስስት ዓይን እለት እለት ከፍርሃት አንጻር ብቻ የተቃኘ እየሆነ ሲመጣ ጉዳዩ የሀገር ነው። ጥቃት የተፈጸመበት አንድ መንደር ወይም ከተማ ብቻ አይደለም። ከዚህ አንጻር እንደ ኤንቢሲ ኢትዮጵያ እኛም የሄበንን ጉዳይ ምክንያትና መነሻ አድርገን በአስገድዶ መድፈርና ተዛማጅ ጉዳዮች ላይ ተከታታይ ነገር እናነሳለን። ለዛሬ ያነሳነው ይሄ ጉዳይ በቀጥታ ከሚመለከታቸው አካላትና ብዙም ባይነገርላቸው ግን እጅግ ዋጋ እየከፈሉ ያሉ የኢትዮጵያ የሕግ ባለሙያ ሴቶች ማህበር አለ። ከሄበን አንጻርም እነሱ ጉዳዩ መጀመሪያ የደረሳቸው ናቸው። የራሳቸውን ማስተዋጽኦ አበርክተዋል። በዚህ ደረጃ የሚወቀሱ ብዙ እንዳሉ ሁሉ ሊመሰገኑ ይገባል ለማለት እንወዳለን። እስቲ ከኢትዮጵያ የሕግ ባለሙያ ሴቶች ማህበር ሄበንን ምክንያት አድርገን ካነሳንላቸው ጥያቄ መካከል የመጀመሪያውን ምላሽ ሰምተን እንምጣ። ከዛ እናወራለን።
እሺ።
ጉዳዩ እንግዲህ በዋናነት ወደ ማህበራችን ሲመጣ በአማራ ክልል ጽህፈት ቤት ወር ደግሞ በባህር ዳር ቅርንጫፍ ጽህፈት ቤት በኩል ነው። የባህር ዳር ቅርንጫፍ ጽህፈት ቤታችን ደግሞ ማህበራችን ካለው ስምንት ቅርንጫፍ ጽህፈት ቤቶች ውስጥ አንዱ ነው። ስለዚህ በዋናነት ቅርንጫፍ ጽህፈት ቤቱ የሚሰጠው የነጻ የህግ ድጋፍ አገልግሎት ነው። ስለዚህ የነጻ የህግ ድጋፍ አገልግሎት ሲሰጥ ደግሞ በፍትሐብሔር ጉዳዮች ባለጉዳዮች ቢሮ ድረስ መጥተው እንደሚያመለክቱት ሁሉ የወንጀል ጉዳዮች ደግሞ እንደምናውቀው የሚታዩት በፖሊስ እንዲሁም ደግሞ በአቃቢ ሕግ ነው። ስለዚህ በዛ መሰረት ደግሞ direct በቀጥታ እኛ ጋር ባይመጣ እንኳን ጉዳዩ እንደዚህ አይነት ጉዳዮች ስንሰማ follow አድርገን specially ደግሞ ጾታን መሰረት ያደረጉ ጥቃቶች በሚፈጸሙበት ጊዜ መረጃው ሲደርሰን የሚመለከተው አካል ጋር ሄደን በመጠየቅ ጉዳዩን ለመረዳትና አገልግሎት ለመስጠት እንሞክራለን። ስለዚህ በዚህ መሰረት ደግሞ ጉዳዩን በሰማንበት ወቅት ጥቅምት ወር ላይ ነው ጉዳዩ የተፈጸመው። Actually ሐምሌ 2015 ላይ ነው። ግን በምርመራ ሂደት ላይ ቆይቶ ከዛ በኋላ ወደ ማህበራችን በሩምሩምታ መልክ እንደዚህ አይነት ጉዳይ ተፈጽሟል፣ እንዲሁም ደግሞ እንደዚህ አይነት አገልግሎት ያስፈልጋቸዋል ወይ ደግሞ እናትየው ያስፈልጋታል የሚል መረጃ ሲመጣ ጉዳዩን ይዞት የነበረው ወንጀል ምርመራ ክፍል or ደግሞ ፖሊስ ኮሚሽን ጋር ሄደን ጉዳዩን ለማጣራት ሞክረናል። በዛ መሰረት እንግዲህ አገልግሎቱን ለመስጠት የራሳችንን ለሚመለከታቸው አካላቶች የህግ ድጋፋችንን ለመስጠት ፈቃዳችንን ገልጸን ጉዳዩን አስረድተውን፣ ጉዳዩ እንዳጋጣሚ የምርመራ ሂደት ላይ ነበር የነበረው፣ የወንጀል ምርመራ ሂደት ላይ ማለት ነው። ማስረጃዎች እየተሰበሰቡ ገና ለአቃቢ ሕግ መዝገብ ማደራጀት ሂደት ላይ ነበር የነበረው። ስለዚህ በዛ መሰረት የራሳችንን comment ሰጥተን መዝገቡ እንዲደራጅና በበቂ ሁኔታ ማስረጃዎች at least ሁኔታው በሚፈቅድ ሁኔታ ማስረጃዎች እንዲገኙና ክሱ እንዲመሰረት ለማስቻል በቅተናል። እንግዲህ ከመጀመሪያ ጀምሮ እንግዲህ ጉዳዩን ደርሰን ባለማየታችን እኚህን ሁሉ ነገሮች በወቅቱ ለመረዳት ይከብዳል። ሆኖም ግን ያው የፍትህ ሂደቱ ላይ፣ የወንጀል ምርመራ ሂደቱ ላይ የነበረውን ነገር ለመረዳት ችለናል። ማስረጃ አሰባሰቡ ላይ የነበረውን ሂደት ለመረዳት ሞክረናል። ስለዚህ በዛ መሰረት ከህፃኗ የደረሰባት ጥቃት ምንድን ነው? የሚፈለገውስ የማስረጃ መጠን ምንድን ነው? ስለዚህ ፖሊስ በምን መልኩ ምን ምን ማስረጃ ማደራጀት ይጠበቅበታል የሚለውን ነገር follow ለማድረግ ነው የሞከርነው በወቅቱ ማለት ነው። ስለዚህ የደረሰባትን ጥቃት ራሱ በመረጃ ደረጃ የሰማነው ጉዳዩን ሲከታተሉ ከነበሩት የወንጀል መርማሪዎች፣ የወንጀል ምርመራ ፖሊሶች ነው ማለት ነው። ከነዚህም ውስጥ ደግሞ አንዷ የኛ የኮሚቴ አባል የነበረችው ኮሚሽነር ናት ማለት ነው። እንደዚህ አይነት አገልግሎት ስንሰጥ እንግዲህ የህግ ተቋም ነው፣ የህግ ድጋፍ የምንሰጥ ተቋሞች ነን። ስለዚህ አገልግሎታችን ስንሰጥ መሰረት የምናደርገው ህጉን ተከትለን መሄዳችንን ነው በዋናነት ማለት ነው። ስለዚህ ይህንን ስናደርግ ህጉ ምን ይላል? ስለዚህ በዛ መሰረት ደግሞ ይቺ ሴት or ደግሞ ጥቃት የደረሰባት ግለሰብ ምን አይነት መብት አላት፣ በምን መልኩ ደግሞ መብቷን achieve ማድረግ ትችላለች የሚለውን ነገር በቅድመ ሁኔታ እናስበዋለን። በዛ መሰረት ደግሞ ያሏትን መብቶች ህጉ በሚፈቅድልን ሁኔታ፣ specially ደግሞ የወንጀል ህግ ከሆነ ደግሞ criminal procedure ኡ ባለው በሚፈቅደው መልኩ እንዲሁም ደግሞ የወንጀል ህጋችን በሚፈቅደው መልኩ እናደርጋለን። Follow ስናደርግ፣ ስንከታተል ማለት ነው። የፍትሐብሔር ጉዳይም ሲሆን ደግሞ በዛው መልኩ የፍትሐብሔር ስነ ስርዓቱ የሚፈቅደው አለ። የእኛን involvement specially ደግሞ እንደኛ ያለ ማህበር እንዲሁም ደግሞ ግለሰቦች በምን ያህል ደረጃ involve ማድረግ እንችላለን፣ ምን ያህል ድጋፉ በምን ያህል ደረጃ ገብተን ድጋፎችን መስጠት እንችላለን የሚለውን ነገር follow እናደርጋለን። ከዛ ባለፈ ግን በዋናነት የኛ እንትናችን role ኣችን የሚሆነው ምንድን ነው? ይቺ ልጅ በተፈቀደላት or ደግሞ ጥቃት የደረሰባት ሴት በተፈቀደላት ህግ ምን አይነት ፍትህ ልታገኝ ትችላለች የሚለውን ነገር ካወቅን በኋላ ያንን ፍትህ እስከምታገኝ ድረስ ተከታትለን ውሳኔ እስከሚያገኝ ድረስ፣ አሁን ለምሳሌ በዚህ case ከሄድን የወንጀል ምርመራ ሂደቱ፣ ከዛ በኋላ የአቃቢ ክስ አመሰራረት፣ ከዛ በኋላ የዳኝነት ሂደት የሚለውን ፍርድ ቤት ቀርበን እስከ መከታተል ድረስ እና የፍትህ ሂደቱ የፍርድ ሂደቱ እንዴት ነበር የሚለውን ነገር እያየን ቆይተናል ማለት ነው። ስለዚህ ያንን ስናደርግ ግን የምናደርገው ምንድን ነው? የእኛ role እስከምን ድረስ መሆን አለበት የሚለውን በመገንዘብ ነው ማለት ነው። ስለዚህ በዛ መሰረት ውሳኔ እስከምታገኝበት ድረስ ማንኛውም ይቺ ሴት ብቻ ሳትሆን፣ ይቺ even ህፃን ብቻ ሳትሆን ሌሎች ጥቃት የደረሰባቸው ሴቶችም ደግሞ ውሳኔ ማግኘት እስከሚችሉ ድረስ የምንሄድበት ሁኔታ ነው ያለው ማለት ነው።
እንግዲህ የኢትዮጵያ የሕግ ባለሙያ ሴቶች ማህበር ለረጅም ዓመታት የሕግ ድጋፍ የሚሹ ሴቶችና ህጻናት ጉዳይን በመያዝ የብዙ ሴቶችን እንባ ማበስ የቻለ ነው። እስከ ቻለው ድረስ እየሰራ እስካሁን ድረስ መጥቷል። ሴቶችና ህጻናት በተለይ ደግሞ ይሄ ጾታ ተኮር የሆነ ጥቃት በሚያጋጥማቸው ጊዜ ልክ እንደ ቅርብ ወዳጅ፣ እንደ ቅርብ ቤተሰብ ሮጠው የሚሄዱበት ተቋም ነው። በቻሉት መጠን ብዙ ነገሮችን ተጋፍጠውም ሲሄዱ ያየናቸው case ኦች አሉ። የብዙ ሴቶችን case ኦች አይተናል። ቀደም ሲል የበጎ ፈቃደኛዋ የህግ አገልግሎት የምትሰጧ ስትገልጽ እንደሰማነው ሰላማዊት፣ ህጉ እስከሚፈቅድልን ድረስ የምናደርጋቸው አገልግሎቶች አሉ ብላለች። የህፃን ሄቨንም ጉዳይ ተድበስብሶ እንዳይቀር ወደ ህግ እንዲቀርብ ፍርድም እንዲያገኝ እስከ መጨረሻው ድረስ አባላቶቹም እነሱም ብዙ ነገር አድርገዋል እንደሰማነው ከሆነ ማለት ነው። እንደዚህም ሆኖ ግን አሁንም በቂ አይደለም በሚል ነው እየተነሳ ያለው እና እስከ ምን ደረጃ እንደገና መቀጠል አለበት የሚለውንም ማንሳት ያለብን ይመስለኛል።
በትክክል። እንግዲህ በዚህ ሳምንት ይሄ ጉዳይ ይፋ ከሆነ በኋላ፣ ይፋ ማለቴ እንደገና ከተቀሰቀሰ በኋላ፣ ጉዳዩ ከአንድ ዓመት በኋላ ማለት ነው፣ በመላው ኢትዮጵያውያን ዘንድ አነጋጋሪ ሆኗል። የውጭ ሚዲያ ትኩረት ሁሉ ለመሆን የበቃ case ነው። በዋናነት ጉዳዩን ያባሰው ወንጀለኛ ተብሎ 25 ዓመት የተፈረደበት ሰው ይግባኝ ጠየቀ የሚል ነው አይደለም። በነገራችን ላይ ይግባኝ መጠየቅ መብቱ ነው።
መብት ነው።
ይሄን አንድ ፍትህ እንዲረጋገጥ ስንፈልግ በተበዳይ በወንጀለኛ በኩል ደግሞ ያሉ ሕግ የሚያስቀምጣቸው ድንጋጌዎች እነሱን አክብረን ነው። ይግባኝ ማለት መብት አለ። ያም ሆኖ ግን ከጉዳዩ ከባድነት አንጻር ፍርድ ቤት አረጋግጦ ወስኖ በብዙ መረጃና ማስረጃ ከሕግ አንጻር ሊጠቀሱ የሚገቡ ቅደም ተከተሎችን ሁሉ አሟልቶ ውሳኔ ከተሰጠ በኋላ ይግባኝ ሲባል እኛ የምናነሳው ለምን ይግባኝ ተባለ ብለን አይደለም። አንደኛ ተመጣጣኝ ነው ወይ፣ ከሕግ አንጻር እንዴት ይታያል?
ቅጣቱ
ሁለተኛው ደግሞ በእንደዚህ አይነት case ውስጥ ተድበስብሰው የሚቀሩ ጉዳዮች የወንጀለኛው የድርጊቱ ፈጻሚ ብቻ ሆነው ይቀሩና ከጀርባ ግን ከድርጊቱ ጀርባ ከድርጊቱ ፈጻሚም ደግሞ ጀርባ የዚህ ነገር ገፊ ምክንያቶች፣ ከምክንያቶቹ ደግሞ በስተኋላ ያሉ አጋዥ ሰዎች፣ ሞራል የሚሰጡ፣ በተፈለገው መጠን ጉዳዩን የማይነቅፉ ወይም ተባባሪ የሆኑ፣ ጉዳዩን ሊሸፍኑ ሊከድኑ የሚሞክሩ ግለሰቦች ጭምር ተባባሪዎች ስለሆኑ በሕግ አግባብ ተጠያቂነት ሊረጋገጥ ይገባል። ካልሆነ እንደ ማህበረሰብ ለውጥ አናመጣም ነው። በነገራችን ላይ የወንጀለኛ ባለቤት ሚስቱ ማለት ነው፣ እሷ ራሱ የኔም ድምፅ ይሰማ ብላ አውርታለች። እሷም ለምን አላወራችም አንልም። እሷም መብቷ ነው ሀሳቧን መግለጽ ማለት ነው። ነገር ግን እሷም ካወራች በኋላ አንዳንድ ሚዛናዊ ለመሆን የሚሞክሩ ግን ደግሞ በትክክል በፍርድ ቤት ውሳኔ ተሰጥቶበት ፖሊስ ጣቢያ ላይ የተጠናቀቀውን ጉዳይ ኧረ ይሄ ነገር እንደገና ይታይ የሚሉም ድምጾችን እየሰማን ነው። ይሄ ነገር ውሸት ይመስላል ምናምን የሚልም እያየን ነው። በነገራችን ላይ በህፃን ሄቨን ሞትና መደፈር ምክንያት ሲያለቅሱ ከነበሩ ሰዎች አንዳንዶቹ ደግሞ በተቃራኒው አዎ።
ቶሎ እንባቸውን አብሰው።
ስለዚህ የእኛ ርቆ ማሰብ እንደ አጠቃላይ ለኢትዮጵያ ህጻናት ደህንነት እና ዘላቂ ጤንነት በማሰብ ከህግ አንጻር ነገሮችን ማየት፣ ማህበረሰብም እንደ ማህበረሰብ ራሱን እንዲፈትሽ በሚያደርግ አኳኋን ጉዳዩን መመልከት አለብን ብለን ነው የምናስበው። አንቺ እንዳልሽው ዋናው ጉዳይ ኤዱ ጉዳዩ ይፈጸማል፣ ጥቃቱ ይፈጸማል። ህጉ ግን ሲወጣ ምናልባት ህጉ በወጣበት ሰሞን አካባቢ ከነበሩ ጥቃቶች አንጻር ነው የሚወጣው። የጥቃቱ መጠን እየጨመረ በመጣ ቁጥር የህጉ ድንጋጌ ግን ባለበት ከቀረ ተመጣጣኝ ሊሆን አይችልም ማለት ነው አይደል? ለምሳሌ አስገድዶ በጭካኔ የደፈረ ሰው 25 ዓመት ከሆነ የተፈረደበትና የሄቨንም ጉዳይ ደፋሪ የመጨረሻውን ጣሪያ ከሆነ ፍርድ ቤት የወሰነበት፣ ሞት የጨመረ እንደሆነስ ከመድፈር ቀጥሎ አየሽ፣ የወንጀሉ መጠን እየባሰ እየጨመረ ከመጣ ህጉ ባለበት ነው ወይ የሚቀረው የሚል ጥያቄ እንደ መገናኛ ብዙኃን ባለሙያ እናነሳለን።
በአንድ አይነት ቅጣት ብቻ ህግ ይዳኛል ወይ የሚለው ነው። እንግዲህ እኛ በጣም በተባራሪ ወይም ደግሞ ለሚዲያ ቅርበት እንዳለው የምንሰማቸው በጣም ብዙ ሀሳቦች አሉ አይደለ? ብዙ ጥቃቶች አሉ። ስራ ስንሰራ በየሄድንበት የምንሰማቸው የተፈጸሙ ነገሮች አሉ። የህፃን ሄቨን ጉዳይ ብቻ ሳይሆን ከዚህ በፊትም እኮ ጥቃት የደረሰባቸው ሴቶችና ህጻናት ወደ ሚዲያ መጥተው ሰምተን እናውቃለን። እንደተባለው የአንድ ሰሞን ጉዳይ ይሆንና ዝም ይባላል እንጂ የህግ ባለሙያ ሴቶች ማህበር ደግሞ ስራው እንደመሆኑ በየቀኑ በየሰዓቱ በየደቂቃው ምን ያህል ጥቃት ይፈጸማል የሚለውን ያውቃሉ። በመላው ኢትዮጵያ ማለት ይቻላል ጽህፈት ቤት ያላቸው። ስለዚህ እየተደረገ ያለው እየተሰጠ ካለው ቅጣት ጋር ተመጣጣኝ አለመሆኑን የሚያሳዩ በጣም ብዙ case ኦች እየደረሱ ነው አይደለም? ለምሳሌ አንዲትን ህፃን የደፈረ ወይም ደግሞ አንዲትን ሴት ላይ ጥቃት ያደረሰ ግለሰብ ከትንሽ ጊዜ በኋላ ከእስር ተለቆ የሰማንባቸው case ኦች በጣም ብዙ አሉ። በየጊዜው ደግሞ መልካቸውን እየቀየሩ፣ ጭካኔው እየጠበቀ፣ አይነቱን እየቀየረ አባትም ልጁን ደፈረ ሲባል እኮ እንሰማለን አደለ? አሁን ጎረቤት ነው፣ አባትም ሰምተናል፣ ሌሎች ዘመድም የቅርብ ዘመድ አጎት ሰምተናል። ስለዚህ ትልልቅ ሀገሮች የምናውቃቸው በጣም ሕጋቸው ጥሩ ነው፣ system ኣቸው ጥሩ ነው የምንላቸው ሀገሮች እኮ ቅድሚያ ለሴት ሰጥተው ነው፣ የሴት መብት አንደኛ ተብሎ ይቀመጣል። በዛም ምክንያት ምንም የሰው አንዳንድ ጊዜ ከራሱ የወጣ የክፋት ስራዎችን የሚሰራ ሰው እንኳን ቢኖር እንኳን ልክ በዚህ ደረጃ ግን በየደቂቃው በየሰዓቱ የምትሰማቸው ጥቃቶች አይኖሩም፣ ጥቃት ቢኖርም። ስለዚህ ህግ መቀየር አይቻልም ወይ? ምንስ ነው ማድረግ ያለብን የሚለውን ደግሞ የህግ ባለሙያ ሴቶች ማህበር ዋና ዳይሬክተር የሚሉትን ሀሳብ ደግሞ እንስማ። አይደለም?
በጣም ጥሩ። እሺ።
በመጀመሪያ እንደዚህ አይነት ጥቃቶች የሚፈጠሩትም የሚወጡትም ከኛው ከ society ው ነው አይደል? ከመካከላችን ነው። እንደ society በሴቶች ላይ እና በሴቶችና በህፃናት ላይ የሚደርሱ ጥቃቶች ያለንን አመለካከት በየቤታችን አንኳኩቷል። አሁን ሁላችንም ጋር አለ ብዬ አስባለሁ። ፍትህና ርትዕ ሊሄድ የሚችለው ተደንግጎ ባሉ፣ በተቀመጡ፣ በተጻፉ፣ አሁን ባሉን የህግ ማዕቀፎች ዙሪያ ነው። So በቂ ወይም ይሄ እንዴት ነው የሚያረካ ቅጣት አልተደረገም እስከዛሬ ድረስም ብለንም ስንሞግት የሚወስደን ወይም ይሄ ነገር lead የሚያደርገን ወዴት ነው? ያሉንን የህጎች በአጠቃላይ አሁን ያሉንን ህጎች መፈተሽና በእያንዳንዱ ለዚህ ጉዳይ እስከዛሬ ድረስ ስንጠቀማቸው የነበሩትን የህግ ማዕቀፋትና አሰራሮቻችንን መፈተሽ ነው ያለብን ማለት ነው። የ society ው እንደ society የሚያነሳቸው ይሄማ እንዲህ ነው መሆን ያለበት እያለ የሚሰጠው የራሱ የሆነ ፍረጃ አለ። ያም ፍረጃ ግን እንደ ፍትህ ተቋም ደግሞ በተቀመጠልንና ባለ የህግ አግባብ ነው ውሳኔዎችን ሊያስተላልፍ የሚችለው። So ይሄንን ለማስታረቅ የሚሻለው አሁን ያሉንን የህግ ማዕቀፎች አይነታቸው እየጨመሩ ስለመጣ፣ ያኔ ምናልባት ይሄ ህግ በሚረቀቅበት ሰዓት ላይ የምናያቸው ወንጀሎች ወይም የሚመጡ የነበሩ ጉዳዮች እንደዚህ heinous ያልሆኑ ሊሆኑ ይችላሉ። ከዛ በኋላ እየተበራከተ አይነቱን ዘግናኝነቱን እየጨመረ ሄደ ብለን ስላልን ማለት ነው። So ያሉንን ህጎች መፈተሽ ያለብን ሰዓት ነው ብዬ አስባለሁኝ። አሁን እየመጣብን ካለው ነገር በላይ በሴቶች ላይ የሚደርሰውን ጥቃት አሁን እየሆኑብን ካሉን በላይ፣ አሁን እያየናቸው ካሉን፣ እየጠቀስናቸው ከነሀና ላላንጎ ጊዜ ጀምሮ፣ በ group ከመደፈር ጀምሮ፣ በአሲድ ከመጠቃት ጀምሮ፣ ህፃናት ነፍስ ራሳቸውን ያላወቁ ህፃናት፣ ነፍሳቸውን ያላወቁ ህፃናት ተደፍረው ተገለው እንደነዚህ አይነት ጉዳዮችን ከማስተናገድ በላይ፣ ግጭቶች ደግሞ ባሉባቸው ቦታዎች ላይ የሴቶችን ሰውነት እንደ ጦርነት እንደ ጦር ሜዳ እስከ መጠቀም በደረስንበት ጊዜ ላይ ሆነን አሁን ያሉንን አሰራሮችና ህጎች አለመፈተሽ society ው እንደ ማንኛውም society ወደ ፍርጃ እንዲገባ ነው የሚያደርገው። እዚህ እኛ ወይም እንደ እኛ ስል እንደሚመለከታቸው አካላት፣ በተለይ ደግሞ የህግ አርቃቂውም የህግ አስፈጻሚ አካላትም በዚህ ጉዳይ ላይ ያላቸውን ሁኔታ ማጠናከር ነው ያለባቸው። ማየትና መፈተሽ፣ የማስረጃ ፖሊስ እንዴት ነው የማስረጃ አሰባሰብ ስራን እየሰራ ያለው? እንዴትስ ነው የሚመጡለትን case የፖሊስ ተቋም እንደ ተቋም ወደ እነሱ የሚመጡላቸውን በተለይ ከሴቶችና ከህፃናት ጋር ያሉ ጉዳዮችን እንዴት ነው treat እያደረጓቸው ያሉት? ምን አይነት miles ይሄዳሉ ማስረጃዎችን ለማጠናከር? በ same way ደግሞ ሁሉም በየእርከኑ፣ ሁሉም በየሚገባው በየአግባቡ ምን አይነት ነው ምላሽ እየሰጠን ያለ ነው ለማለት አሁን I think አሁን ባለንበት፣ አሁን በደረስንበት እንደ አንድ ሰሞን የአንድ ጉዳይ case ወይም የአንድ issue ከመሆን አልፏል። በቃ እንደ ሀገር ይሄ ከ equally ልክ የሀገር ዳር ድንበር እንደ መደፈር ነው መታየት ያለበት ብዬ ነው የማስበው። አሁን to the extent of እዛ ደረጃ ላይ ደርሷል ያለው heinous በጣም ከመጨመሩ ብዛት፣ because ሴቶች whether we like it or not half part of the community ናቸው፣ ግማሽ የማህበረሰብ አካል ናቸው አይደል? ስለዚህ እነዚህ ሴቶችና ህጻናት ላይ የሚደርሰው ጥቃት እየመጣ ያለው አስፈሪ ሁኔታ እንደ ሀገር ሁላችንንም ቁጭ አድርገን እንድንወያይበት የሚያደርግ ነው ብዬ አስባለሁ።
እውነታው ይሄ ነው እንግዲህ።
ይሄ ነው።
እሳቸው ካነሱት በርካታ ጠቃሚ ሀሳቦች መካከል አንዱ በሴቶች ላይ የሚደርስ ጥቃት የሀገር ዳር ድንበር እንደ መደፈር ነው መታየት ያለበት የሚል ነው። በትክክል እንደዛ ነው መሆን ያለበት። በተለይ እኛ ኢትዮጵያውያን ለዳር ድንበራችን የምንሰጠው ግምትና የምንሞትለት ድንበር ከስብዕና አንጻር በደንብ ከተመዘነ ዞሮ ዞሮ እሱም ለሰው ስለሆነ በተለይ የነገ ሀገር ተረካቢ የሆኑ ህጻናት በዚህ መንገድ ትናንት አንድ ነገር ተሰምቶ ያንን ሰምተን ደግሞ በዛ አፍረንና ፈርተን ተሸማቀን ሳንጨርስ ስሜታችን ተጎድቶ የመጎዳቱን መጠን sense ሳናረገው ሌላ እኮ እንሰማለን አይደል? ሰማን እኮ ሌላ። በነገራችን ላይ ሰሞኑን አዲስ አበባ ውስጥ የሆነ ሙከራ ተደረገ ተባለ። በጣም ዘግናኝ የሆኑ ጉዳዮች ያንዱ ወሬ በርዶ ሳይጨርስ ሌላ እየተሰማ በሚመጣበት ሀገር ውስጥ በትክክል ለዘለቄታዊ ጠቀሜታ ሲባል መጠየቅ ያለበት የህጉ ጉዳይ ነው። እሳቸው የሚያነሱት የህጉ የድርጊቱ እና የወንጀሉ ዘግናኝነት እየጨመረ በመጣ ቁጥር የተደነገገው የህግና የፍርድ ድንጋጌ ባለበት ቦታ የሚቀር ከሆነ ተመጣጣኝ የሆነ ፍርድ በመስጠት ፍትህ እንዲረጋገጥ ለማድረግ ይከብዳል። ስለዚህ መታየት ያለበት ህጉ ነው ነው እያሉ ያሉት።
አዎ፣ እሱን ነው እያሉ ያሉት። በትክክልም ነው መታየት አለበት። ባለፈው ሳምንት ያነሳው ነገር አለ። ማህበረሰባችን አለን ብሎ የሚያስበው እሴት እውነት ልክ ነው ወይ የሚለው። አሁን ህጉ ይሻሻል ስንል እንደ ሚዲያም ይሄን ሀሳብ ስናንጸባርቅ የሴቶች ጥቃት መልኩ ብዙ ነው። ተደፍሮ መገደል ብቻ አይደለም። ከአፋችን ለሚወጣው ቃላትም ህጉ ሊጠይቅ ይገባል። በ social media ም ይሁን በግንኙነት ፊት ለፊት ተገናኝተን የምናወራቸውም ይሁን የሰው ልጅ አፉን መጀመሪያ መጠበቅ ከቻለ ነው ወደ ተግባሩ የሚሸጋገረው። ስለዚህ የሴቶች ጥቃት የቤት ውስጥ ስድቦች፣ የቤት ውስጥ ድብደባ፣ እነዚህም ሁሉ ህጉ ውስጥ ተካተው ለሴቶች ያለው ክብር ግማሽ ማህበረሰብ ግማሽ አካል እንደመሆኗ ሴት መቼም ግማሽ አካል ተበላሽቶ ሌላው አካል ጤነኛ መሆን ይችላል ብሎ ማሰብ ስለማይቻል ህጉ እነዚህን ሁሉ ማካተትና እንደገና ማየት ይገባዋል ብዬ አስባለሁ። ክፉ ለሚናገሩትም ለቃላታቸው ለማይጠነቀቁትም ጥቃት ይሄም ሁሉ ይካተታል። ከዛ ነው እየተንደረደረ ወደዛኛው የሚመጣው። በቤቱ ቤተሰቡን የማያከብር ወይም ደግሞ በቤቱ ስነ ምግባር የሌለው ሰው ወጥቶ ሌላውን አያጠቃም ማለት አይቻልም። ስለዚህ የጥቃት አይነቶች ብዙና ሰፊ ከመሆናቸው አንጻር የህግ ባለሙያ ሴቶች ማህበር ደግሞ የሚያስተናግዷቸው በጣም ብዙ የጥቃት አይነቶችን ስላሉ ከነዚህ አንጻር ህጉ ይሻሻል ሲባል፣ ጥብቅ ይበል ሲባል ማህበረሰቡን ለመጠበቅ ነው። የሴቶችን ደህንነት መጠበቅ የአገርን ደህንነት መጠበቅ ስለሆነና ከዚህ አንጻር ልክ ነው ያነሱት ዳይሬክተሯ።
በትክክል። እንግዲህ ይሄ ጉዳይ በሄበን በህፃን ሄበን አማካኝነት አነሳ ነው እንጂ ውስጥ ለውስጥ ስር የሰደደ፣ ስር ከሰደደም የቆየ ጉዳይ ስለሆነና አሁን አሁን በ social media ና በሌላው platform እድል እያገኘ የመጣ ጉዳይ ስለሆነ አነጋጋሪነቱ በዛ መጠን ሲጨምር የአንድ ሰሞን ንግግር ብቻ ሆኖ እንዳይቀር ማድረጋችን እንዳለ ሆኖ ከዚህ ረገድ እኛም እንደ ሚዲያ የምንቀጥል ሆኖ ነገር ግን ከዚህ በኋላ እንዲህ አይነት ነገር ቢፈጸም አንደኛ ሌሎች ይህን ፕሮግራም የሚከታተሉ ሰዎች በተለይ ሴቶች ወላጆች እና ደግሞ አያድርግባቸው እንጂ የጥቃቱ ተፈጻሚ የሆኑ ቤተሰቦች ምንድን ነው ማድረግ ያለባቸው? መቼም እንደዚህ አይነት ዘግናኝ ነገር ሲፈጸም immediately ቆም ብለሽ ምን ማድረግ እንዳለብሽ እንኳን ለጊዜው ሀሳብ ላይመጣልሽ ይችላል። ከዚህ ረገድ ለጥንቃቄም እንዲበጅ አንደኛ የኢትዮጵያ ሴት የህግ ባለሙያ ሴቶች ማህበርን እንዴት ማግኘት ይችላሉ፣ የት የት ነው አድራሻቸው የሚለውን ጥያቄ ለመመለስ፣ ሁለተኛ ደግሞ የጥቃቱ ሰለባ የሆኑ ሴቶች ፍትህ አገኙ የሚባለው ምን ሲደረግላቸው፣ ምን ሲከወን፣ ምን ሲገኝ መሆኑን በተወሰነ መጠን ለማብራራት ቀደም ሲል እንዳየነው አንድ የመጨረሻ ቃለ መጠይቅ ለኤንቢሲ የተሰጠ ቃለ መጠይቅ ማለት ነው ከኢትዮጵያ የህግ ባለሙያ ሴቶች ማህበር ሰምተን እንምጣ እስቲ።
በዋናነት እንግዲህ እኛ የምንመለከተው የጥቃት የደረሰባት ወር ደግሞ የፍትህ ፈላጊዋን satisfaction ነው። እሷ satisfy ሆና አመስግና ከሄደች እንግዲህ ለእኛ ያ ትልቅ ነገር ነው የሚሆነው ማለት ነው። እንደዚህ አይነት ጥቃቶች እንግዲህ ሲፈጸሙ እንግዲህ normal ወይ ደግሞ አቅመ አዳም የደረሰች ሴት ላይ ሲፈጸም እንዳለ ሆኖ እሱ ህጻናት ላይ ሲሆን ደግሞ በጣም የሚከብድ ነው። እንደዚህ አይነት ነገሮችን ለመረዳት ደግሞ ያው ከዚህ በፊትም ብየዋለው፣ ሰው መሆናችን ብቻ በቂ ነው። ለማውገዝም ሆነ ለመረዳትም ሆነ ምን ያህል pain እንዳለው፣ ምን ያህል አስከፊ እንደሆነ ለመረዳት ሰው መሆናችን ብቻ በቂ ነው። ይህንን ሁሉ ሲያመጣው ግን በጣም አስከፊው ነገር ምንድን ነው?
እስካሁን ድረስ የምንሰጣቸው ምላሾች፣ እስካሁን ድረስ ለዚህ ጉዳይ የምንሰጠው ትኩረት እና የምንሰራበት ሁኔታ ነው ይህንን ሁሉ ነገር ተደራራቢ አድርጎ አሁን እዚች ህፃን ላይ victim ሆና እንድትቀመጥ ያደረገው ማለት። ስለዚህ ሄቨን አንድ ህፃን ልጅ ብትሆንም ከበስተጀርባዋ ደግሞ የምትወክላቸው ብዙ ህፃናቶች አሉ፣ ብዙ ሴቶች አሉ ማለት ነው። ስለዚህ እንደ አንድ እንትን፣ እንደ ማሳያ፣ እንደ ምሳሌ፣ እንደ መንቂያ ሊሆንን ይገባል። ስለዚህ በዚህ መነሻነት ደግሞ እሷ ላይ ባይሆን፣ ባይደረግባት፣ survive ብታደርግ፣ እንዲሁም ደግሞ እድሜዋ የሚፈቅደውን መጫወት፣ ከኩዮቿ ጋር መኖርን ቢሆን ምኞታችን ነበረ። እንደ ማህበር ከልባችን በተለይ እስካሁን ከምናያቸው case ኦች አኳያ በጣም የሚቆጨን፣ የሚያንገበግበን፣ የሚያሳዝን ጥቃት ነው ብለን እናስባለን ማለት ነው። እንደ ማህበር ማህበራችን ዋና ጽህፈት ቤቱ አዲስ አበባ ላይ ነው የሚገኘው። ከዛ በዚህ በዋና ጽህፈት ቤቱ ስር ደግሞ ስምንት ቅርንጫፍ ጽህፈት ቤቶች አሉ። እነሱን in detail ለመግለጽ ያህል ኦሮሚያ ላይ አለን፣ አማራ ክልል ላይ አሁን ያወራንበት አለ፣ ሲዳማ ላይ አለ። ከዛ ባለፈ ደግሞ ቤንሻንጉል፣ ጋምቤላ እንደዚህ አይነት area ዎች ላይ አሉ። ሶማሌ ጅጅጋ ላይ አለ፣ ትግራይ ክልል ሲቀር ማለት ነው። ስለዚህ እነዚህ area ዎች ላይ ደግሞ በአብዛኛው ቅርንጫፍ ጽሕፈት ቤቶቹ የሚገኙት በሴቶችና ሕጻናት ቢሮ ውስጥ እንዲሁም ደግሞ በፍርድ ቤት እንዲሁም ለህብረተሰቡ accessible የሚባሉ area ዎች ላይ ነው የሚገኙት። ስለዚህ ይህንንም ደግሞ ለማግኘት ፌስቡክ page ኣችን አለ፣ website ኣችን አለ። Check አድርገው እንትን ማለት ይችላሉ፣ contact ማድረግ ይችላሉ። ከዛ ባለፈ ግን ምናልባት እነዚህን ቅርንጫፍ ጽሕፈት ቤቶች እንዲሁም ደግሞ አገልግሎት የሚሰጡትን direct ማግኘት ካልቻሉ እና የህግ ድጋፍ በአስቸኳይ ማግኘት ከፈለጉ 7711 የሚል የነጻ የህግ ድጋፍ መስጫ አለን። ጥቆማዎችንም የህግ ምክሮችንም እንሰጥበታለን። ከዛ ባለፈ ደግሞ በየአካባቢው ያሉ አገልግሎት እንደዚህ የህግ ጥሰት በሚፈጸምበት ፍትህ ፈላጊዎች ካሉ እነዚህን ድጋፍ የሚሰጡ አካላትን ስለሚያውቁ እንደዚህ አይነት አገልግሎት መረጃ ሊሰጧቸው ይችላሉ ማለት ነው።
እንግዲህ በግፍ ተደፍራ የተገደለችው የህፃን ሄቨን ጉዳይ እንደ መነሻ አድርገን የህግ ባለሙያ ሴቶች ማህበር ደግሞ በዚህ ጉዳይ ላይ ለረጅም ዓመታት እንደመስራቱ ተመሳሳይ case ኦች ሲገጥሙ፣ ተመሳሳይ ጉዳዮች ሲገጥሙ ጥቃት የደረሰባቸው ቤተሰቦች የት መሄድ እንዳለባቸው፣ የህግ ድጋፍ እንዴት እንደሚደረግላቸው እንደ መረጃ ይሆናቸዋል ከሚል ነው ይሄን ፕሮግራም የሰራነው። ከዚያ በተጨማሪ ደግሞ እንደ ሚዲያ በሴቶችና ህጻናት ላይ እየደረሰ ያለው ጥቃትና ህጉ ቅጣቱ ተመጣጣኝ አይደለም። ስለዚህ ድጋሚ ሊታይ ይገባል፣ ጠንከር ያለ ቅጣት ይገባል ከሚል መነሻ ይህንን ሀሳብ ዛሬ ለማንሸራሸር ወደናል። በየቦታው የተለያዩ ጥቃት የደረሰባቸው ግን ድምጻቸውን ደግሞ ማሰማት ያልቻሉ እንደዚሁ informally የሚደውሉልን በጣም ብዙ ሰዎች አሉ። ልጄ እንደዚህ ተደርጋብኛለች፣ ወንድሜ እንዲህ ሆኗል፣ እንደዚህ አድርጓል የሚሉም አሉ። ስለዚህ ወደፊት አምጥተነው ሀገርን ማዳን የሚቻለው ጤነኛ ማህበረሰብ ሲኖር ስለሆነ ይሄንን ወደፊት ማምጣት፣ ከዛ ደግሞ ተመጣጣኝና ትክክለኛ የሆነ ቅጣት ማግኘት የሚችሉበት፣ እንደዚህ ጥፋት የሚያጠፉ ሰዎች ያው ህጉን ባይቀጣቸው የዘላለም የአእምሮ እኮ ቅጣት አለ አይደለ? ከዛም እንዲድኑ ራሳቸውም ለራሳቸውም ጥቅም ሲባል ነው። በነገራችን ላይ ያው አእምሮ ይወቅሳል፣ ህሊና የሌለው ሰው የለም። ስለዚህ ከህሊና ቅጣትም ለመዳን እንዲችሉ ህጉ ተመጣጣኝ የሆነ ቅጣት እንዲሰጥ ለማስቻል ያዘጋጀ ነው ፕሮግራም ነው ይሄ ፕሮግራም።
በትክክል ከምንም በላይ የሄቨን ጉዳይ የተነሳው የወንጀል ፈጻሚው ጠበቃ በኩል ይግባኝ ተጠየቀ ተብሎ ነው አይደል? እዚህ ጋር አንድ ሀሳብ ነበረን እኛ። ፍርድ ቤት ይሄ ወንጀል ከህግ አንጻር በተደነገገው ህጋዊ አቅጣጫ መሰረት የፍትህ ለማስፈን ለዚህ ወንጀል ይሄን ያህል ዓመት ብሎ ያስቀመጠው አለ። ምናልባት ጣሪያውን ወስኖ ሊሆን ይችላል። ጠበቃ ደግሞ ይግባኝ ይላል፣ ያው ህጋዊ መብቱን ተጠቅሞ ማለት ነው። አቃቤ ህግስ ይግባኝ ማለት አይችልም ወይ የሚል ጥያቄ እኔ አለኝ። የተፈረደው ፍርድ በቂ አይደለም፣ ከተፈጸመው ወንጀል አንጻር ከዚህ የባሰ ፍርድ ይገባል፣ በተለያዩ ድንጋጌዎች በተለያዩ የህግ አንቀጾች ተጨማማሪ በሆነ መንገድ መታየት አለበት ብሎ ይግባኝ ማለት የለበትም ወይ ነው ወይስ ህጉ አይፈቅድም? አንድ ጊዜ የተፈረደን ፍርድ ይግባኝ የሚለው የወንጀል ፈጻሚ ጠበቃ ብቻ ነው፣ አቃቤ ሕግስ የሚል ጥያቄ አለን። ምናልባት ጥያቄውን ከሌላ የሕግ ሙያተኞች ጋር ልናወራበት እንችላለን። የሚደንቅሽን ነገር ልንገርሽ፣ አንቺ እንዳልሽው በርካታ ስልክ እየተደወለልን ነው። ምናልባት በሚቀጥለው ሳምንት ልናቀርበው የምንችለው አንድ ታሪክ አለ። የተደወለልን ስልክ የ12 ዓመት ህፃን ልጁ ተደፈረች። ወንጀሉ ተረጋግጦ በፍርድ ቤት 21 ዓመት ፍርድ ተደረገ፣ ተወሰነበት። አሁን አባትየው ለእኛ ስልክ የደወለልን ይግባኝ ተብሎ የ21 ዓመት ፍርድ 12 ዓመት ተደረገ። Already ተወስኗል። ለ21 ዓመት ፍርድ በቂ ሆኖ በተገኘ ወንጀል ያን ያህል ዓመት የተፈረደበት ሰው በይግባኝ ጠበቃው አሸንፎ 12 ዓመት እንዲሆን ተደረገ። ይሄኔ ጥቃቱ የተፈጸመባቸው ቤተሰቦች በጣም አዘኑ። በጣም የት ሂደው ምን ማለት እንዳለባቸው እስኪቸግራቸው ድረስ፣ የሚኖሩበት ማህበረሰብ እርስ በርሱ ተነጋግሮ መፍትሄ እስኪያጣ ድረስ የአንድ ከተማ የአንድ ማህበረሰብ ጉዳይ ሆኖ ሰንብቷል። ጉዳዩ ህጋዊ መረጃዎች ያሉት ነገር ነው ይባላል። በተቻለ መጠን ይህንን ታሪክ ማስተማሪያ እንዲሆን በሚቀጥለው ሳምንት ባለ ታሪኩን ጋብዘን ልናቀርበው እንችላለን። ይሄን የምናቀርበው ለምንድን ነው? ኤንቢሲ ኢትዮጵያ እንደዚህ አይነት ማህበረሰባዊ ህጸጾችን በተለይ ፍትህ ከማሰጠት እና ስርዓት የያዘ ማህበረሰብ እንዲኖር ከማድረግ፣ ኢትዮጵያውያን ህጻናት ደግሞ እንዳሻቸው በነጻነት የሚያድጉባት ሀገር እንድትኖረን በሚያስችል ደረጃ የምናደርገውን እንቅስቃሴ አጠናክረን እንደምንቀጥል ለማሳየት ነው።